ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹ የአውሮፓ ክለቦችን የተመለከቱ የዝውውር ጉዳዮች ዛሬም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ዛሬ በተለይ የኤብሪቼ ኢዜ ዝውውር ይፋ ይደረጋል ተብሎ ይታሰባል። ዛሬ medical ኡን እንደሚያደርግም በርካታ ግምቶች እየወጡ ነው። ትላንትና ክሪስታል ፓላስ ባደረገው የኮንፈረንስ ሊግ ጨዋታ ላይ መሰናበቱ ይታወሳል። ዛሬ ደግሞ ወደ አርሰናል የሚያደርገውን ዝውውር ያጠናቅቃል ተብሎ ይታሰባል። ሌላኛው ትላንትና የሰማነው ትልቁ ርዕሰ ጉዳይ ደግሞ የሮድሪጎ ወኪል እንግሊዝ ውስጥ መታየቱ ነው። እንግዲህ አንዳንድ መረጃዎች እያሳዩ የሚገኙት ሊቨርፑል ቤት ታይቷል የሚሉ ነገሮች እየወጡ ይገኛሉ። ማንቸስተር ሲቲና ሊቨርፑል ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ማንቸስተር ዩናይትድም ከአማካይ ስፍራ ተጫዋች ጋር በተያያዘ አሁንም ስማቸው መነሳት ቀጥሏል። እነዚህን ርዕሰ ጉዳዮች እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። የተለያዩ ርዕሰ ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል ተጫዋቹ ለሳምንታት ከሜዳ ይርቃል ተብሎም ይጠበቃል። የሊቨርፑሉ የቀኝ መስመር ተጫዋች የሆነው ጀረሚ ፍሪምፖንግ በሊጉ የመጀመሪያ ሳምንት ጨዋታ እንግዲህ የጡንቻ ጉዳት አጋጥሞት ከሜዳ ተቀይሮ እንደወጣ የምናስታውሰው ጉዳይ ነው። ከቦርንመዝ ጋር ባደረጉት የፕሪሚየር ሊጉ የመክፈቻ ጨዋታም እንደነበር እናስታውሳለን። በዛ ጨዋታ ላይ 60ኛው ደቂቃ አካባቢም እንግዲህ በዋታሩ ኤንዶ ተቀይሮ መውጣቱ የምናስታውሰው ነው እና ያኔ በጉዳት እንደነበር የሚያሳዩ መረጃዎች ነበሩ። እንግዲህ ትናንትና ይፋ ተደርጓል። የሊቨርፑሉ ተጫዋች ለሳምንታትም ከሜዳ እንደሚርቅ ነው ዘገባዎቹም ያሳዩትን ተከትሎ ተጫዋቹ ለሳምንታት ከሜዳ እንደሚርቅ ነው አሰልጣኝ አርኔ ስሎት ያረጋገጡ። ተጫዋቹ ከቀጣዩ የብሔራዊ ቡድኖች ጨዋታ እረፍት በኋላ ነው ወደ ሜዳ ይመለሳል ተብሎ እንደሚጠበቅም አሰልጣኝ አርኔ ስሎት እየተናገሩ የሚገኙት። ሌላኛው ከሊቨርፑል ጋር በተያያዘ የሚነሳው ጉዳይ ሊቨርፑሎች አሁንም የሃርቪ ኤሊዮትን ጉዳይ እንግዲህ እየገለጹ ይገኛሉ። የሊቨርፑል ትልቁ ምርጫም የሆነው ሃርቪ ኤሊዮትን ማቆየት እንደሆነ ይነገራል። ነገር ግን ተጫዋቹ በሚቀጥለው ክረምት በሚደረገው የዓለም ዋንጫ ላይ በቶማስ ቱሄል የእንግሊዝ ብሔራዊ ቡድን ስብስብ ውስጥ መካተት ይፈልጋል እና በዛ ስብስብ ውስጥ ለመካተት ደግሞ የግዴታ አሁን ላይ በቋሚነት መጫወት የሚችልበትን ክለብ መቀላቀል እንደሚፈልግ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና በዚህ መሰረትም ሃርቪ ኤሊዮት ይለቃል የሚሉ መረጃዎች የሚወጣሉ። ሊቨርፑል ግን እንዳልኳቸው ሃርቪ ኤሊዮትን ማቆየት ነው ትልቁ ምርጫቸው ተብሏል። ቤን ጃኮብስ እንደዘገበው ከሆነ የሊቨርፑል ምርጫ ሃርቪ ኤሊዮትን ማቆየት ነው። አርቢ ላይፕዚግ አሁንም በስምምነት ላይ ለመድረስ እየሰራ ነው። ነገር ግን በሁለቱ ክለቦች መካከል እስካሁን የተደረገ ምንም አይነት ስምምነት እንደሌለ ነው ቤን ጃኮብስ መረጃውን እያጋራ እንደሚገኝ ዘገባዎቹም እየጠቆሙ የሚገኙት። ኒውካስል ጠንካራ ቡድን ነው ብለዋል አሰልጣኝ አርኔ ስሎት ሲናገሩ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ቡድናቸው ከኒውካስል ዩናይትድ የሚያደርገው ጨዋታ እንግዲህ ጠንካራ እንደሚሆን ነው አስተያየታቸውን የሰጡት። ኒውካስል ዩናይትድ ጠንካራ የሚባል ቡድን ነው፣ ጨዋታውን አስቸጋሪ ማድረግም ይቻላል። ጥሩ የኳስ ችሎታ ያላቸው ተጫዋቾችም እንዳሏቸው አምናለሁ። የምንገጥመው ከሊጉ ምርጥ ቡድኖች አንደኛው ነው። ስቴዲየማቸው በጣም አስቸጋሪ ከሆኑትም አንደኛው እንደሆነም አውቃለሁ። በደንብ መዘጋጀት አለብን። በአማካይና እንዲሁ አጥቂ ስፍራ ተጫዋቾችን ነው እንግዲህ አሌክዛንደር ኢሳክ የሚኖር አይመስለኝም። ነገር ግን ጥሩ ተጫዋቾች ግን እንዳሏቸው በደንብ አውቃለሁ። እንግዲህ ኮነር ብራድሌ ለተወሰኑ ጊዜያቶች አብሮ ልምምድ ሰርቷል። ዛሬም ከቦርንመዝ ጨዋታ በኋላ ጆ ጎሜዝም ለተከታታይ 3 ቀናት ልምምድ አልሰራም። በቀኝ መስመር ቦታ ላይ ጥሩ አማራጭ ተጫዋቾችም አሉን። ዋታሩ ኤንዶና ዶሚኒክ ሶቦስላይንም እዛ ጋር መጠቀም እችላለሁ ሲልም ጭምር ነው አሰልጣኝ አርኔ ስሎት እየተናገረ የሚገኘው። በተለይ ደግሞ እንግዲህ ጀረሚ ፍሪምፖንግ በጉዳት ምክንያት እንደሌለ ገልጬላችኋለሁ። ከዛ በተጨማሪ ደግሞ ሌላኛው ኮነር ብራድሌይም በዚህ ቦታ ላይ ጉዳት ላይ እንዳለ ይታወቃል። የተወሰኑ ልምምዶችን ትላንትና እንዳደረገ ነው አሰልጣኙ የተናገሩት። በቡድኔ በጣም ደስተኛ ነኝ፣ ነገር ግን አንዳንድ ቦታዎችን ለማጠናከር ተጫዋቾችን ከተመለከትን እናስፈርማለን ሲልም ጭምር ነው የተናገረው። አሁን የማየው ሙሉ ለሙሉ የተለየውን ፍሬድሪኮ ኪየዛን እየተመለከትኩ ነው ሲሉ ተናግረዋል። ዝግጁ ከሆነ ቡድኑ ላይ ተጽዕኖ ለማኖርም እድል ይሰጠዋል ተብሎ እንደሚጠበቅም ነው አሰልጣኝ አርኔ ስሎት የተናገሩት። ስለ ማርክ ጉሂና ስለ አሌክዛንደር ኢሳክም ጥያቄ ቀርቦላቸው ነበር። ብዙ የምነግራችሁ ነገር የለም፣ ከዚህ በፊት ብዙ ጊዜ እንደተናገርኩት ማለት ነው። በ bench ላይ ባሉን ተጫዋቾች ጨዋታን መለወጥ እችላለሁ። ስለዚህም ስላሉን ተጫዋቾች ብቻ ነው ማውራት የምወደው። ነገር ግን የእናንተም ጥያቄንም እረዳለሁ ሲሉ ጭምር ይናገራሉ። ባለፈው የውድድር ዘመን ከኒውካስል ዩናይትድ ጋር ሶስት ጊዜ ተጫውተናል እና ሁለቴ ደግሞ የእነሱ የጥንካሬ ደረጃ ከኛ በላይ ነበር። በሴንት ጄምስስ ፓርክ የጥንካሬ ደረጃቸውን ለመጨመር ምንም የሚጨምሩት ነገር ያስፈልጋቸዋል ብዬ አላስብም። በጣም ጥሩ ቡድን አላቸው። ትግል ሲያደርጉ ደግሞ በጣም ጠንካሮች ናቸው። ኳስ ላይም በጣም ጎበዝ የሆኑ ተጫዋቾችም እንዲሁ እንዳሏቸው እናውቃለን ያሉት። ስለ ጂኦቫኒ ሊዮን ሲናገሩ እንደ አብዛኞቹ ጣሊያናዊያን ጥሩ ልጅ ነው። አሁን ላይ ሶስት ጊዜ ልምምድ አድርጓል። ልዩ እንግዲህ ነገርም እንዳለው ተመልክቻለሁ። የእድገቱን መጠን አይታችሁ የዝውውር ክፍያውን መገመት ትችላላችሁ። እናም ያንን ተመልክቻለሁ። ገና 18 ዓመቱ ነው እና ከዚህ ቀደምም ለረጅም ጊዜ የተጫወተ ነው የሚመስለው። ፈጣን ነው። በዛ ላይ ደግሞ ከኳስ ጋርም ምቾት ይሰማዋል ሲልም ጭምር ነው የተናገረው። በዝውውር መስኮቱ ላይ የተጨናነቁ ጥቂት ሳምንታት እንደሚኖሩ አላስብም። ያ ማለት ደስተኛ አይደለሁም፣ ነገር ግን በቡድኔ ግን በጣም ደስተኛ ነኝ። ለእያንዳንዱ ቦታ ሁለት ተጫዋቾች መኖሩ ተስማሚ ነው። ከሚበዛ ይልቅ ጥቂት መኖሩን ደግሞ መርጣለሁ። ነገር ግን በእውነት የተሻለ እንድንሆን የሚያደርጉ ተጫዋቾች ካሉ ግን አሁንም ቢሆን እነሱን ማምጣት እንደምንችል እናያለን። ነገር ግን ነገሮች ትክክል ከሆኑ ብቻ ትክክለኛው ተጫዋች በትክክለኛው ክፍያና በትክክለኛው ቦታ እናመጣለን ሲሉ አሰልጣኝ አርኔ ስሎት ተናግረዋል። በቡድኑ በጣም ደስተኛ ነኝ። ነገር ግን እንደ ሁልጊዜው በአንድ ቦታ ላይ ማሻሻል እንደምንችል ካሰብን ግን አሁንም የተሻለ እንድንሆን የሚያደርገን ተጫዋች ካለ ለማምጣት ግን አሁንም ዝግጁ ነን ሲሉ ጭምር ነው የተናገሩት። አርኔ ስሎት በተቃራኒ ቡድን ስለሚደረግባቸው መልሶ ማጥቃት ሁኔታዎችም ጥያቄ ቀርቦላቸው ነበር። ትክክለኛውን ሚዛን መፈለግ ይኖርብናል። ያንን ሚዛን ደግሞ ከራያን ግራቨንበርች ጋር እንግዲህ የተሻለ እናደርገዋለን። አሁን ላይ ከኒውካስል ዩናይትድ ጋር፣ አርሰናል ጋር መጫወት አለብን። እነርሱም በአብዛኛው ጊዜም በሊጉ ከቦርንመዝ በላይ ናቸው። ማካሊስተር እና እንዲሁ ራያን ግራቨንበርች በመደበኛ ቦታቸው ሲጫወቱ በእነዚህ ሁኔታዎች የተሻለ እንሆናለን ብዬም እጠብቃለሁ። በሜዳችን ሁለት ጎሎችን መቆጠር በጣም ብዙ ነው ሲልም ጭምር ነው አርኔ ስሎት የተናገረው። ጆ ጎሜስ ምንም የከፋ ነገር አላጋጠመውም፣ ነገር ግን ለተከታታይ 3 ቀናት ልምምድ ማድረግ አልቻለም። ሰኞ እንዴት እንደሚሆንና መጫወት ይችል እንደሆነ እናያለን። በአንድ ቦታ ላይ ደግሞ ለሚደርሱ ጉዳቶች ደግሞ መዘጋጀት ይኖርብናል ሲሉም ጭምር ነው የተናገሩት አሰልጣኝ አርኔ ስሎት። በኒውካስል የሚኖረው ድባብ በጣም ጥሩ ይሆናል። ያ ፈተና ደግሞ ከባድ ነው። ለዋናው ነገር ዝግጁ መሆን አለብን። በአማካይ ተጫዋቾቻችን፣ ለአጥቂ አማካዮቻችን እና ሶስቱም አጥቂዎቻችን ናቸው። አሌክዛንደር ኢሳክ እንደማይጫወት እገምታለሁ። ነገር ግን አንቶኒ ጎርደን፣ እንዲሁ አንቶኒ ኤላንጋ፣ ከዛ በተጨማሪ ሃርቬ ባርነስ እና ጃኮብ መርፊ በጣም ጥሩ የሚባል ተጫዋቾች እንዳሏቸው እናውቃለን ሲል ነው አሰልጣኝ አርኔ ስሎት የተናገረው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ቤንያሚን ሼስኮ በጣም ትልቅ ተጫዋች ነው ብሏል። ሃሪ ማጓየር ነው ይህንን ሀሳብ የሰጠው። እንግሊዛዊው የማንቸስተር ዩናይትድ የኋላ መስመር ደጀን የሆነው ሃሪ ማጓየር ቤንጃሚን ሼስኮን አሞካሽቶታል። ይህ ተጫዋች በጣም ትልቅ ተጫዋች ነው። ግልጽ በሆነ መልኩ በጣም ጥሩ ብቃት እንዳለው ተመልክቼበታለሁ። ፈጣንና ጠንካራ እንዲሁም ደግሞ ቁመተ ሎጋም ነው። በአየር ላይ ግንኙነቶች በጣም ጎበዝ ነው። የማጥቃት ችሎታውና በሳጥን ውስጥ ያለው እንቅስቃሴ ጥሩ እንደሆነም ተመልክቼበታለሁ። የግብ ዕድሎችን ይፈጥራል እንዲሁም ደግሞ ያስቆጥራል ብዬ አስባለሁ። ይህ ደግሞ የዚህ ክለብ ትልቁ ጥያቄ ነው። ስለዚህ ጥያቄውን በትክክል እንደሚመለስም እርግጠኛ ነኝ ሲል ጭምር ነው የተናገረው። ማንቸስተር ዩናይትዶች የአማካይ ስፍራ ተጫዋች ለማስፈረም አሁንም ጥረታቸውን እንደቀጠሉ ይገኛሉ። የተለያዩ የአማካይ ስፍራ ተጫዋቾች ስማቸው ይነሳል። አንደኛው አደም ዋርተን እንደሆነ ይታወቃል። የማንቸስተር ዩናይትድ ኢላማ ይሁን እንጂ ክሪስታል ፓላሶች በተለይ የኤብሪቼ ኢዜን መልቀቅን ተከትሎ አደም ዋርተንን ለሚመጡ ጥያቄዎች በሩን ሊዘጋ የሚችልበት እድል በጣም ሰፊ ነው ተብሎ እንደሚታመን ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። የዩናይትድ ሰዎች ከአደም ዋርተን በተጨማሪ ግን ሌሎች የሚያደንቋቸው ተጫዋቾች ያሉ ሞርተን ሁይልማንድ አንደኛው ነው። ከስፖርቲንግ ሊዝበን ምንም አይነት ይፋዊ ጥያቄዎችን ዩናይትዶች አላቀረቡም። ነገር ግን ይህንን ተጫዋች እንደሚያደንቁት ግን የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና ዩናይትዶች ምናልባት እዚህ ተጫዋች ላይ እንቅስቃሴዎችን ሊያደርጉ እንደሚችሉ ይታመናል። ሌላኛው ሉሲያን አጉሜ ነው። ከ25 እስከ 30 ሚሊዮን ዩሮ የሚገኝ አይነት ተጫዋች ነው። በዚህ ሰዓት ዝውውሩ ሊከወን ይችላል የሚል እርግጠኝነት የለም። ነገር ግን የዝውውር መስኮቱ 10 ቀናት ይቀሩታልና ማስታወስ እንግዲህ የሚገባው ነገር በፍጥነት እንግዲህ ዝውውሮችን ለማድረግ እንቅስቃሴዎችን ማድረግ ይኖርባቸዋል ተብሎ ይጠበቃል። ማንቸስተር ዩናይትዶች በተለይ የአማካይ ስፍራቸውን እንግዲህ ለማጠናከር በትልቁ ፍላጎት ከመኖሩ ጋር በተያያዘ የዘ አትሌቲኩ ዘጋቢ የሆነው ላውሪ ዊትዌል እንግሊዛዊው አማካይ ኮቢ ማይኑ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል እንደሌለ ነው የተናገረው። ከጥር ወር ጀምሮ ኮቢ ማይኖና አሌሃንድሮ ጋርናቾ ሊሸጡ እንደሚችሉ ሲነገር እንደነበር የምናስታውሰው ነው። ነገር ግን በተደጋጋሚ የክለቡ ምንጮች እንግዲህ ሲናገሩ የቆዩት ነገር በፍጹም ክለቡን እንደማይለቅ እንደሆነ ነው መረጃዎች የሚያሳዩት። እርሱን በተመለከተ ግን ጥያቄዎች መቅረባቸውን ማረጋገጥ ይቻላል ነው የተባለው። ነገር ግን ኮቢ ማይኑ አሁን ላይ በማንቸስተር ዩናይትድ የሚፈለግና ከክለቡ የሚለቅ አይነት ተጫዋች እንዳልሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ራስመስ ሆይለንድ ላይ ያለው ፍላጎት የተወሰኑ ቡድኖች አሁንም ፉክክሩን እየገፉ ነው። ናፖሊ በተለይ ፉክክሩን እንደተቀላቀለም ተነግሮ ነበር። እናም ኤሲ ሚላን ከፈላጊዎቹ አንዱ እንደሆነ ይታወቃል። ሌላኛው ክለብ አርቢ ላይፕዚግ ሲሆን ቤንጃሚን ሼስኮን ለማንቸስተር ዩናይትድ መሸጣቸውን ተከትሎ ራስመስ ሆይለንድን ይሸጣሉ የሚል እምነት እንዳላቸው ነው የሚነገረው። በእርግጠኝነት ስፖርቲንግ ሊዝበን እሱን ለማስፈረም የሚያቀረቡት ፕሮጀክትም እንዳለ ይነገራል። የሚስማማ ይመስላል። እናም ደግሞ በዚህ 10 ቀናት ውስጥ የትኛውን እንደሚቀበል ማየቱ አስደሳች ይሆናል ብሏል ላውሪ ዊትዌል ሲናገር። ነገር ግን ትላንትና እንደሰማነው ከሆነ እንግዲህ ለበርካታ ጊዜያቶች በዚህ የዝውውር መስኮት የራስመስ ሆይለንድ ፈላጊ እንደነበር ሲገለጽ የነበረው ኤሲ ሚላን ነው። ነገር ግን ኤሲ ሚላኖች የባየር ሌቨርኩዘኑን ቪክተር ቦኒፌስን ለማስፈረም ከስምምነት መድረሳቸውን የሚያሳዩ መረጃዎች እየወጡ ይገኛሉና አሁን ላይ ናፖሊ ነው እዚህ ተጫዋች ዝውውር ላይ ጠንከር ብሎ ይጓዛል ተብሎ የሚጠበቀው። ማንቸስተር ዩናይትዶች ለናፖሊ በራስመስ ሆይለንድ ዝውውር ጉዳይ ላይ የመግዛት አማራጭ ወይም ግዴታ ባለበት የውሰት ውል ለመደራደር ክፍት መሆኑን አሳውቀዋል። ነገር ግን የሚመርጡት ግዴታ ያለበት የውሰት ውል ነው። ነገር ግን ይህ በናፖሊ ይወሰናል። በሌላ በኩል ደግሞ ራስመስ ሆይለንድም ግዴታ ያለበት የውሰት ውል እንዲሆንም ይፈልጋል ተብሎ ይጠበቃል። ራስመስ ሆይለንድ በአዲሱ ክለቡ የረጅም ጊዜ እቅድ ውስጥም እንዳለ ማወቅና በራስ መተማመንም ተሰምቶት መጫወት ይፈልጋል ብሏል ፋብሪዚዮ ሮማኖ መረጃውን ሲያጋራ። ማንቸስተር ዩናይትድ እና ቸልሲ ለጋርናቾ የሚያደርጉት ድርድር ላይ ዩናይትዶች አንድሬ ሳንቶስን በልውውጥም ወደ ቡድናቸው ለመቀላቀል ሀሳብ አቅርበው እንደነበር የሚያሳዩ መረጃዎች እየወጡ ነው። ነገር ግን ቸልሲ ብራዚላዊውን ተጫዋች የመሸጥ ምንም አይነት ፍላጎት እንደሌላቸው የሚያሳዩ መረጃዎች ወጥተዋል። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶች እንግዲህ ቶተንሃም በዚህ ሰዓት ኤብሪቼ ኢዜን ማጣቱን በተለይ ሌሎች ተጫዋቾችን ለማስፈረም እንቅስቃሴዎችን እንዲያደርግ እያደረገው ይገኛል። ሳቪኒሆንም እንግዲህ ለማስፈረም ፍላጎት ነበራቸው። ነገር ግን ማንቸስተር ሲቲ ይህንን ተጫዋች የሚለቀውም አይመስልም። ይህንን የተረዱት ማንቸስተር ዩናይትዶች አሊሃንድሮ ጋርናቾንም ለቶትንሃም እንዳቀረቡት የሚያሳዩ መረጃዎች እየወጡም ይገኛሉ ብለዋል ቤን ጃኮብስ ዩናይትድ ስታንድ ላይ መረጃውን ሲያጋራ። አንቶኒ እንዲመለስ እንፈልጋለን ብሏል። ማኑኤል ፔሌግሪኒ ነው ይህንን ሀሳብ የሰጠው። የሪያል ቤቲስ አሰልጣኝ የሆኑት ማኑኤል ፔሌግሪኒ አንቶኒ በድጋሚ ወደ ቡድናቸው እንዲመለስ እንደሚፈልጉ ነው የተናገሩት። እስካሁን ከአንቶኒ ጋር አልተነጋገርኩም ያሉት ፔሌግሪኒ እሱ እዚህ ጥሩ እንደሆነ ሁላችንም እናውቃለን ሲልም ጭምር ነው የተናገረው። አክለውም እሱ ወደዚህ እንዲመለስ እንፈልጋለን፣ እሱም መመለስ ይፈልጋል፣ ነገር ግን የማንቸስተር ዩናይትድ ውሳኔ ያስፈልገናል ሲልም ጭምር ነው የተደመጠው። ሪያል ቤቲስ አንቶኒን በውሰት ማስፈረም እንደሚፈልጉ ሲገለጽ፣ ማንቸስተር ዩናይትድ በበኩሉ በቋሚነት መሸጥ እንደሚፈልግም ጭምር ነው እየተነገረም የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተም የምናጋራበት ሰዓት ላይ ነን። ስለ አንድሪያ ቤርታ እንዴት እንደሚሰራ በጣም ጥሩ ነገር እያሰማን ነው። እሱ በዚህ ሚና ውስጥ እንግዲህ በእግር ኳስ ውስጥ ግንባር ቀደም ባለሙያዎች መካከል አንዱ እንደሆነ ይነገራል። እንግዲህ ይህንን ስራ በመስራት በጣም የተካነበት እንደሆነ ይነገራል። ከዚህ በፊት በአትሌቲኮ ማድሪድ በነበረበት ጊዜ እጅግ አስደናቂ ዝውውሮችንም ሲያደርግ እንደነበር ይታወሳል። በአርሰናል ቤትም ይህንን ነገር እያደረገ ነው። ስለዚህ በእግር ኳስ ውስጥ በዚህ ሙያ ውስጥ ካሉ ሰዎች መካከል ግንባር ቀደም እንደሆነ በርካቶች ያነሱለታል። ነገር ግን ሁሉም ስለ ፊርማዎቹ ሳይሆን ስለ ሽያጮቹም ጭምር ነው የሚያነሱለት። እሱ እንግዲህ በአርሰናል ምን ማድረግ እንደሚችልም በቀጣይ ያሳያል ሲል ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። አርሰናል በፕሪሚየር ሊግ PSR ላይ ብዙ እንግዲህ ዋና ክፍል ነበረው። እንዲሁ ደግሞ በዩኤፋ Financial Fair Play ህጎች ላይ ብዙ የሚጨነቁበት ሁኔታ አልነበራቸውም። በዛ ላይ ደግሞ ጥብቅ ናቸው። ስለዚህም ደግሞ አንዳንድ ተጨማሪ ዝውውሮች አሁንም ሊኖሩ ይችላሉ። አሁን ደግሞ እነሱን የሚያስደነግጥ ምንም አይነት ሁኔታ ውስጥ እንደሌለ በ PSR ም ሆነ በ Financial Fair Play ጉዳይ ላይ ምንም የሚያሰጋቸው ነገር ውስጥ እንደሌሉ ነው ዘገባው የሚያሳየው። የሊድስ ዩናይትዱ አሰልጣኝ ዳንኤል ፋርከ ስለ አርሰናል ይናገራሉ። አርሰናል በሀገር ውስጥ ብቻ ሳይሆን በአውሮፓም ካሉ ምርጥ ክለቦች መካከል አንደኛው ነው። ከፍተኛ ምኞትና ከፍተኛ ፍላጎት አላቸው። ለዋንጫ የሚፋለም ቡድንም እንደሆነ ጠንቅቀን እናውቃለን፣ አርሰናልን ግን ማስፈራራት አለብን ያሉት ዳንኤል ፋርከ ሲናገሩ። የሊድስ ዩናይትዱ አሰልጣኝ ዳንኤል ፋርከ ቡድናቸው በዘንድሮው የውድድር ዘመን በጥሩ ቁመና ላይ ይገኛል ሲሉ ነው የተናገሩት። አምናም እንግዲህ ሻምፒየንሺፑን አሸንፈው ወደ ፕሪሚየር ሊጉ መምጣታቸው የሚታወስ ጉዳይ እንደሆነ ይታወቃልና ዳንኤል ፋርከ እንግዲህ ይህንን ቡድን ይዘው በመጀመሪያው የፕሪሚየር ሊግ ሳምንትም ጨዋታውን አሸንፈው እንደነበር እናስታውሳለን። የዳቪድ ሞይሱን ኤቨርተንን 1-0 በሆነ ውጤት በንሜቻ ብቸኛ ጎል ማሸነፋቸው የሚታወስ ነው። በሁለተኛው ሳምንት ደግሞ ከአርሰናል ጋር ነው ወሳኙን ጨዋታ የሚያደርጉት። በዚህ የውድድር ዓመት ለመከላከል አንገባም ያሉት አሰልጣኝ ዳንኤል ፋርከ ኳስን በመቆጣጠር አቅማችንን ማሳየትም እንፈልጋለን ሲል ጭምር ነው የሚናገረው። በአርሰናል ጨዋታ የምትከላከል ከሆነ እዛ የመትረፍ እድል የለህም። ኳስን መልሰህ መቆጣጠር እንዲሁ ደግሞ መጫወትም ያስፈልጋል ሲሉ አሰልጣኙ የተናገሩት። አክለውም ኳስ ለመያዝ እንግዲህ ጥረት ማድረግና የግብ እድሎችንም በመፍጠር አርሰናልን ማስፈራራት ይኖርብናል ሲሉ ጭምር ይናገራሉ። የመጀመሪያ ጨዋታቸውን ያሸነፉት ሊድስ ዩናይትዶች ቅዳሜ ምሽት 1 ሰዓት ከ30 ሲል ደግሞ ወደ ኤምሬትስ ተጉዘው ከአርሰናል ጋር ጨዋታቸውን እንደሚያደርጉ ነው የወጣላቸው መርሃ ግብር የሚያሳየው። ስቱትጋርቶች ፋቢዮ ቪዬራን ለማስፈረም ፍላጎት እንዳላቸው ይገለጻል። ዝውውሩ በውሰትም ሆነ የመግዛት ግዴታ ያለበት ዝውውር ይሆናል ተብሎ ነው የሚጠበቀው። በዚህ ክረምት የተጫዋቾች የዝውውር መስኮት ከአርሰናል ጋር ይለያያሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ፋቢዮ ቪዬራ እንደሆነ በርካቶች ያነሳሉና እንግዲህ አርሰናሎች ከዚህ ተጫዋች ጋር ይለያያሉ። ተጫዋቹ ደግሞ ወደ ጀርመኑ ክለብ ስቱትጋርት የማምራት እድሉ በጣም ሰፊ እንደሆነ ነው መረጃዎች እያነሱ የሚገኙትና ይህ ተጫዋች ወደ ጀርመን ያመራል ተብሎ ነው የሚጠበቀው። አርሰናልና ሊያንድሮ ትሮሳርድ ሁለቱም እንግዲህ የዝውውር ገበያውን ለመቃኘት ዝግጁ ነበሩ። አርሰናል ኮንትራቱን እንደማያራዝም ግልጽ ከሆነ ከሌላ ቦታ የሚመጡ ጥያቄዎችን ማዳመጥና ለእሱ የሚበጀውን ይፈልጋሉ። በተመሳሳይ ደግሞ አርሰናል እሱን ለመሸጥ ተገቢ ጊዜ ደግሞ እንደሆነ ይገነዘብ ነበር። ነገር ግን አሁን ላይ ኮንትራት ለማራዘም መስማማታቸው የሚያሳዩ መረጃዎች ይወጣሉ። ሚኬል አርቴታና አንድሪያ ቤርታ ከኤብሪቼ ኢዜ ጋር ባለፈው ወርም ተገናኝተው እንደነበር ይነገራል። ፍላጎታቸውን ነግሯቸዋል። እናም ደግሞ እንደሚያስፈልጋቸው አሳውቋቸው ነበር። ከአርሰናል ጋር ያሳለፈውን ታሪክ ጠንቅቀው እንደሚያውቁና አዲስ ፍጻሜ ለመፍጠርም እድሉን እንደሚሰጡት ተስፋ እንዳላቸው ተናግረው ነበር። በዚያን ጊዜ እንግዲህ ቲም ሉዊስ ስቲቭ ፓሪሽ አነጋግሮ እንደነበር የሚያሳዩ ዘገባዎች አሉ። ስለ ተጫዋቹ ሁኔታ እንዲያውቀውና ሌላ ሰው ደግሞ መጥቶ እንደሆነ እንዲያውቀው ጠይቆ ነበር። ይህንን ሲሰማ እንግዲህ ኤዜ በጣም ተደስቶ እንደነበር የሚነገራል። ነገር ግን ሳምንታት እያለፉ ሲሄዱ ያ ጥሪ በጭራሽ አልመጣለትም። አርሰናል ግን በጸጥታ ጉዳይ ውስጥም እንግዲህ እንዲቆይ እንደተደረገ ተገልጾ ነበር። በእርግጥም እንግዲህ ሜል ስፖርት August 10 ላይ እንግዲህ ሉዊስ ፓሪሽ ደውሎ አዲስ ነገር እንዲሰጠው መጠየቁን ዘግበዋል። በዚያ የትብብር መንፈስ የተነሳ አርሰናል ለሁለቱም ለክሪስታል ፓላስና ለተጫዋቹም ጠቃሚ እንዲሆን አድርጎት ጥሩ ስራን ሰርቶ ተጫዋቹን ለመሸጥም መስማማታቸው ይነገራል። ኤቤሬቺ ኢዜ የቶትንሃም ሆትስፐርስ የዝውውርም የተሻለ ኮንትራት ውልም እንዲሁ ገንዘብም ቢኖረውም የዓለም ዋንጫን ግን እድሉን እንደሚገድበው ያውቅ ነበር። የአርሰናል ዝውውር ሚናን ግን ለማረጋገጥ እንደ መንገድ ቆጥሮታል። ለክለቡ ያለውን አድናቆት አርሰናል ካቀረበው ጥያቄ ጋር ደግሞ አንድ ጊዜ ስፐርስን ለመተው እንደ ዋነኛ ምክንያትነት እንደተጠቀመበትም ጭምር ነው የሚነገረው። ምንም እንኳን ስፐርሶች ጥሩ ኮንትራት ቢያቀርቡለትም፣ ጥሩ ገንዘብ ቢያቀርቡለትም አርሰናል ግን ሲጠይቀው እምቢ ማለት እንዳልቻለ ጭምር ነው የሚነገረው። እንግዲህ ታሪኩ ምንድነው? የአርሰናል sporting director የሆነው አንድሪያ ቤርታ ኤዜን ለመጀመሪያ ጊዜ እንግዲህ ለአርቴታ አስተዋወቀው። እሱም ወዲያውኑ ተደንቆና ፊርማውን ለማግኘትም ጓጉቶ ነበር። በ July ወር መጀመሪያ ላይ ብቻ እንደተዘገበው አርቴታ ግን ከቡድን ውስጥ ስለ ኤዜ ከእንግሊዛውያን ተጫዋቾች እንግዲህ ምስክርነት ፈልጎ ነበር። ዴክላን ራይስን ጨምሮ በርከት ያሉ ደግሞ የአርሰናል የእንግሊዝ ብሔራዊ ቡድን ተጫዋቾች የሆኑት ይህ ተጫዋች በጣም ምርጥ ተጫዋች እንደሆነ ነገሩት ይላል ዘገባው። ይህ በእንዲህ እንዳለ ቶተንሃሞች ኤዜንም ሲከታተሉት እንደነበር ይታወቃል። አዲስ የተሾመው አሰልጣኝም ከተጫዋቹ ጋር አዘውትሮ መገናኘትን ቀጥሎ ነበር። የስፐርስ ፕሮጀክትን ለማሳመን ሞክሯል። ይሁን እንጂ የኤዜ ቅድሚያ የሚሰጠው ሁልጊዜም አርሰናልን እንደነበር ይነገራል። በኤምሬትስ የመጫወት ህልሙ ነበረው። በአንዳንድ ደረጃ ላይም ደግሞ የአርሰናልን ፍላጎት በተለይም ኖኒ ማዱዌኬ ከተፈራረመ በኋላ የቀዘቀዘ የሚመስል ነበር። ከአርቴታ ጋር ያለው አቋም ግን እስከ ክረምቱ ድረስም ግልጽ ነበር። ኤዜ ይፈለግ ነበር። ነገር ግን የዝውውር መስኮት የመጨረሻ ፊርማ ይሆናል። እናም ስምምነቱን ለማድረግም ውስጥ ለውስጥም መከሰት ያለባቸው ነገሮችም ነበሩ። ስፐርስ እድሉን በማየት ጄምስ ማዲሰን ጉዳት ከደረሰበት በኋላ በፍጥነት ለመንቀሳቀስ ሞክሯል። ድርድሩን አፋጥነውት ነበር። እናም ኤዜ ለዝውውሩ ዝግጁ ነበር። ምንም እንኳን እሱና ተወካዮቹ አርሰናል ወደ ውድድሩ ከገባ ቶትናም ትንሽ እድል እንደማይኖረው ቢያውቁም ነገር ግን ወደ ቶትናም ለመዛወር ሞክረው ነበር። ጉዳዩ የበለጠ የሚወሳሰበው ክሪስታል ፓላስ ማንኛውንም የዝውውር ቅጣት ከማድረጋቸው በፊት ኤዜ እንግዲህ የዩሮፓ ኮንፈረንስ ሊግ የጥሎ ማለፍ ጨዋታውን እንዲያደርግም አስበው ነበር። በተጨማሪም ኤዜም ከቸልሲ ጋር በሚደረገው የሊግ የመክፈቻ ጨዋታ ላይም እንደማይቀር የሚገልጹ ዘገባዎችም ወጡ። ነገር ግን አሰልጣኝ ኦሊቨር ግላስነር ኤዜ እንዲጫወት እንግዲህ አሳመኑት። ከዚያም እንግዲህ ያልታሰበ ነገር በአርሰናል ቤት ተፈጠረ። ካይ ሃቨርትስ ጉዳት ገጠመው። ይህም ደግሞ አርሰናሎች ኤዜን በድጋሚ ለማስፈረም እንዲሞክርም አደረጋቸው። ከዚያን ጊዜ ጀምሮ ነው እንግዲህ ውጤቱ የማይቀር የሆነው። ቶትናም ወደ ሌሎች አማራጮች ቀጥሏል። ኤዜ ደግሞ ወደ አርሰናል መዘዋወርን ምርጫው እንዳደረገ እየተገለጸ ነው የሚገኘው። የግብ ጠባቂ ምርጫው የተጠናቀቀበት ቨርደር ብሬመን ሄንን ከአርሰናል ለማስፈረም ፍላጎት ያላቸው ሲሆን ድርድሩም እንደቀጠለ ነው መረጃዎቹ የሚያሳዩት። አንዳንድ ክለቦች አሁንም እንግዲህ በሚዋዋሉ ወገኖች መካከልም ግልጽ መሆን ስለሚያስፈልጋቸው ስምምነቱ ገና እንዳልተጠናቀቀ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ሮድሪጎ በኦሳሱና ጨዋታ እንዳልተሳተፈም የሚታወስ ጉዳይ ነው። ብራዚላዊው የፊት መስመር ተጫዋች ሮድሪጎ በላሊጋው የመጀመሪያ ሳምንት ጨዋታ እንዳልተሳተፈም ይታወሳል። ተጫዋቹ በተጠባባቂ ወንበር ላይ የነበረ ቢሆንም አሰልጣኝ ሻቪ አሎንዞ የጨዋታ ሰዓት ሳይሰጡት እንደቀሩ ነው የሚያሳዩ መረጃዎች የወጡት። ተጫዋቹ በጨዋታው ያልተሳተፈውም በአሰልጣኙና በክለቡ ቦርድም የጋራ ውሳኔ እንደነበር ለክለቡ ቅርበት ያላቸው ምንጮችም እንዲሁ ይዘግባሉ። ሮድሪጎ አሁን ላይ በአሰልጣኝ ሻቪ አሎንዞ እቅድ አካልም ተደርጎ እንደማይታይ ነው ዘገባው እያሰፈረ የሚገኘው። ሮድሪጎ በበኩሉ በክለቡ እንግዲህ መቆየት እንደሚፈልግና ለቦታው መፋለም እንደሚፈልግም ጭምር እየተገለጸ ይገኛል። ነገር ግን እንግዲህ ትላንትና አንዳንድ ሚዲያዎች እንዳወጡት መረጃ ከሆነ የሮድሪጎ ወኪል እንግሊዝ ውስጥ ታይቷል የሚሉ መረጃዎች እየወጡ ይገኛሉ። በተለይ ከሊቨርፑል እና ከማንቸስተር ሲቲ ጋር የተጫዋች በቁርጠኝነትም ምናልባት ሊደራደሩ እንደሚችሉ በቀጣይ ሳምንታት ይነገራል። ሊቨርፑልም እዚህ ዝውውር ላይ እንዳለበት ነው የሚያሳዩ መረጃዎች እየወጡ የሚገኙትና እንግዲህ የተጫዋቹ ወኪል፣ የሮድሪጎ ወኪል እንግሊዝ ውስጥ ታይቷል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ቪኒሲዮስ ጁኒየር ተጠባባቂ ሊሆን እንደሚችል እየተገለጸ ነው። ሪያል ማድሪድ ብራዚላዊውን የፊት መስመር ተጫዋች ቪኒሲዮስ ጁኒየርን አቋሙን እንዲያሻሽል እንደሚፈልግ ነው የተገለጸው። አሁን ባለው ሁኔታ ሪያል ማድሪድ የቪኒሲዮስ ጁኒየር ኮንትራትን ለማራዘም ተጫዋቹ የጠየቀውን ክፍያ መክፈል እንደማይፈልግ ነው የተነገረው። ሪያል ማድሪድ ቪኒሲዮስ ጁኒየርን ለመሸጥ ወይንም ደግሞ ለመለየትም እንደማይቸኩል ጭምር ተዘግቧል። አሁን ላይ አሰልጣኝ ሻቪ አሎንዞ ቪኒሲዮስ ጁኒየር እና ኪሊያን ኤምባፔ መጫወት የሚፈልጉበት ቦታ ላይ ለማመዛዘንም እየሞከሩ እንደሆነ ተነግሯል። ይሁን እንጂ በቀጣይ የቪኒሲዮስ ጁኒየር አቋም የማይሻሻል ከሆነ አሰልጣኝ ሻቪ አሎንዞ ተጠባባቂ ሊያደርጉት እንደሚችሉ ጭምር ነው እየተገለጸ የሚገኘው። ከሳዑዲ አረቢያ ሊግ የዝውውር ጥያቄ የሚመጣ ከሆነ ሪያል ማድሪድ ቪኒሲዮስ ጁኒየርን የሚሸጥበት እድል እንዳለ እየተጠቆመ እንደሚገኝ ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። አልቫሮ ቤኒቶ ስለ ቪኒሲዮስ ጁኒየር የአቋም መዋዠቅ ይናገራል። የኤምባፔ አካላዊ ብቃት ለቪኒሲዮስ ችግር መፍጠር የለበትም። ቪኒሲዮስ ከ2 ዓመታት በፊት ወደ ነበረበት መንገድ መመለስም ይኖርበታል። ቀደም ሲል የምናውቀው ቪኒሲዮስን አላየሁትም። ነገር ግን ይህ ጉዳይ ከማንኛውም ነገር ይልቅ የአእምሮ ችግር ጋር የተያዘ እንደሆነ ወይም psychological የተያዘ ነገር እንደሆነ እረዳለሁ ሲል ይናገራል። የቪኒሲዮስ ጁኒየር አሁናዊ እቅድ ሁለት ናቸው። አንደኛው በክለቡ ቤት ያለውን ኮንትራት ከደሞዝ ጭምር ጋር ማራዘም ሲሆን ሁለተኛው ደግሞ ክለቡን መልቀቅ ነው። ቪኒሲዮስ ጁኒየር ሀሳቡን ካሳወቀ ሪያል ማድሪድ በሚቀጥለው ክረምት ተጫዋቹን ስለመሸጥም በቁም ነገር እያብሰለሰለው ይገኛል። ክለቡ አሁንም አመለካከቱን እንደሚቀይር ተስፋ ያደርጋል ተብሎ እንደሚጠበቅ ነው መረጃው እየወጣ የሚገኘው። የቀድሞው የሪያል ማድሪድ ተጫዋች የነበረው ፈርናንዶ ሞሬንቴስ ስለ ፍራንኮ ማስታንቱኖ ይናገራል። የፍራንኮ ማስታንቱኖን ብቃት በጣም ወድጄዋለሁ፣ ነገር ግን አሁንም በጣም ገና ነው። ካየሁት ነገር ግን በጣም ተደስቼበታለሁ። እናም ኳሱን የሚነጥቅበት መንገድ፣ የሚቀበልበት ባህሪውን አድንቄዋለሁ። ለማንኛውም ቡድን የመጫወት ድንቅ ብቃትም ያለው ሰው እንደሆነም ተመልክቻለሁ ሲልም ጭምር ነው የተናገረው። ሻቪ አሎንዞ ትሬንት አሌክዛንደር አርኖልድን በመሀል አማካኝነት ቦታ ላይም ለመጠቀም አስቧል። በተለይም ቡድኑ በዚህ ቦታ ላይ ፈጠራ ስለሚያስፈልገው በዚያ ቦታ ላይ ዋና መፍትሄው እርሱ ይሆናል ብሎም እየጠበቀ ይገኛልና ሻቪ አሎንዞ በአንዳንድ ጨዋታዎች ላይ ትሬንት አሌክዛንደር አርኖልድን በአማካይ ቦታ ላይ ለማጫወትም ፍላጎቶች እንዳሉት ነው ዘ አትሌቲክ የተባለው የመረጃ ምንጭ እያጋራ የሚገኘው። ሪያል ማድሪድ በዮሃን ማርቲን ላይ ሙሉ ለሙሉ እምነት ነበረው፣ እናም አሁንም አለው። እናም ደግሞ ይህንን በጥቅምት 2026 ውሉንም በማራዘም ያሳያል።
እናም ደግሞ ይህንን እምነቱን እንደገና ማረጋገጥም ይፈልጋል። በቅርቡም ይፋዊ ማስታወቂያ ይወጣል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ሲቲ የተመለከቱ መረጃዎችን እናንሳ። ትናንትና ምሽት እንደተዘገበው ቶትንሃሞች አሁንም ከማንቸስተር ሲቲ ለሳቪኒሆ አረንጓዴ መብራት ለማግኘትም እየሞከሩ ነው። ማንቸስተር ሲቲ ሳቪኒሆን ማቆየት ስለሚፈልጉ እንቅስቃሴውን አግደውታል። ነገር ግን ስፐርሶች በድጋሚ እየገፉ እንደሚገኝ ነው መረጃዎች የሚያሳዩት። ቶማስ ፍራንክ የዚህ ብራዚላዊ የክንፍ መስመር ተጫዋች በጣም አድናቂ እንደሆኑ የሚያሳዩ መረጃዎች እየወጡ እንዳሉ ነው ዘገባዎቹም የጠቆሙት። ቶተንሃም ከቅዳሜው ጨዋታ በኋላ ከማንቸስተር ሲቲ ጋር ለሳቪኒሆ ዝውውርም የሚያደርገው ድርድር ይፋጠናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ቶትንሃሞች እንግዲህ ከቅዳሜው ጨዋታ በኋላ ከሳቪኒሆ እንግዲህ ለሳቪኒሆ ዝውውርም የሚያደርጉት ድርድር ይፋጠናል ተብሎ እንደሚጠበቅ ነው መረጃው እያሳየ የሚገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። ፕሪሚየር ሊጉን ለማሸነፍ ያለንን ሁሉ እንሰጣለን ብሏል ሪስ ጄምስ። የሰማያዊዎቹ አምበል የሆነው ሪስ ጄምስ ቀጣይ የእንግሊዝ ፕሪምየር ሊግ ዋንጫን ለማሸነፍ እንደሚያልሙ ነው የገለጸው። ቀጣይ ማሸነፍ የምንፈልገው ዋንጫ ፕሪምየር ሊግ ነው፣ ለማሸነፍም ከባድ ከሆኑት ውስጥም አንዱ ነው ሲል ሪስ ጄምስ ይናገራል። ፕሪምየር ሊግ ከቻምፒየንስ ሊግም የበለጠ ለማሸነፍ ከባድ ነው ያለው ሪስ ጄምስ አመቱን ሙሉ ጠንካራ ሆነህ መቆየት ያስፈልጋል፣ ከባድ ነው ሲልም ይናገራል። አሁን ያለው ስብስብ ማሸነፍ እንደሚችል ተስፋ አደርጋለሁ። በጥሩ ቁመና ላይ ነን፣ ጠንካራ ቡድንም አለን። ለሊግ ዋንጫም ለመፋለም ያለንን ሁሉ እንሰጣለን ብሏል ሪስ ጄምስ ሲናገር። ቦሩሲያ ዶርትመንድ እና ቸልሲ አሮን አንሴሜሎን በውሰት ለማስፈረምም በቀጥታ እየተነጋገሩ እንዳለ መረጃዎች ያሳያሉ። ስካይ ጀርመኒ እንደዘገበው ቸልሲ ለዶርትሙንድ ድርብ ስምምነትም አቅርበዋል። ካርኒ ቹኮሜካ በቋሚ ዝውውርና አሮን አንሴሜሎንን በውሰት ንግግሮችን በመካሄድ ላይ እንዳሉ ነው ፓትሪክ ቤርጌ የስካይ ጀርመኒው ዘጋቢ የተናገረው። ቦሩሲያ ዶርትመንድ ካርኒ ቹኮሜካን ከቼልሲ በቋሚ ውልም ለማስፈረም ከቼልሲ የላቀ ንግግሮችም አድርገዋል። ቼልሲ ሁልጊዜም ቋሚ ዝውውርን ይፈልጋሉ፣ ስምምነቱንም እየገፉበት እንዳለ የሚያሳይ መረጃ ነው እየወጣ የሚገኘው። አሮን አንሴሜሎ ለቦሩሲያ ዶርትመንድ በውሰት ለመሄድም ቀድሞውኑ ተስማምቷል። ካርኒ ቹኮሜካ ዶርትሙንድን አጥብቆ ይፈልጋል። ቼልሲ አሮን አንሴሜሎን በውሰት የሚለቀው ቹኮሜካን በቋሚነት ከፈረመ ብቻ እንደሆነም ለዶርትሙንድ አሳውቀዋል የሚል መረጃ እየወጣም ይገኛል። ኤሲ ሚላን ተጫዋች ለማስፈረም ተስማማ። የጣሊያን ሴሪኤው ክለብ ኤሲ ሚላን የባየር ሌቨርኩዘኑን የፊት መስመር አጥቂ ቪክቶር ቦኒፌስን ለማስፈረም ከስምምነት ደርሰዋል። ተጫዋቹ በውሰት ኤሲ ሚላንን የሚቀላቀል ሲሆን በሚቀጥለው የውድድር ዘመን በ24 ሚሊዮን ዩሮ በቋሚነት ማስፈረምም ይችላሉ። ኤሲ ሚላን ለተጫዋቹ የውሰት ክፍያ 5 ሚሊዮን ዩሮ እንደሚያወጡ ነው የተነገረው። ተጫዋቹ ወደ ጣሊያን ሚላን በማምጣትም የጤና ምርመራውን እንዲያደርግም ከባየር ሌቨርኩዘን ፍቃድ ተሰጥቶታል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ሌላኛው ከዚህ መረጃ ጋር በተያያዘ ደግሞ የምናነሳው ጉዳይ እንግዲህ ሌላኛው የሚነሳው ጉዳይ ሜሲን በድጋሚ እየመጣሁልህ ነው የሚል አይነት ሀሳብን ሰጥቷል። በድጋሚ እየመጣሁልህ ነው ብሏል። ቶማስ ሙለር ነው ይህንን ሀሳብ የሰጠው። እድሜ ሲገፋ ምርጡ ሜሲ እንደሆነ አይቻለው እድሜው ሲገፋ ሲልም ነው ቶማስ ሙለር የተናገረው። ወደ ካናዳ ሊግ ያመራው ቶማስ ሙለር ሊዮኔል ሜሲን ባገኘባቸው አጋጣሚዎች ጥሩ ውጤት ማስመዝገቡ ይገለጻል። ሜሲ ላይ በርካታ ስኬቶችን አስመዝግቤያለሁ ያለው ሙለር ለምን እንደሆነ አላውቅም፣ ነገር ግን ከባርሴሎና ላይ ትልቅ ድልም አለኝ ብሏል። እርግጥ ነው 2015 ላይ አሸንፎኛል፣ ነገር ግን ሊዮኔል ሜሲ አሁንም በድጋሚ እየመጣውልህ ነው ሲል ቶማስ ሙለር ይናገራል። ስለ ሊዮኔል ሜሲና ክሪስቲያኖ ሮናልዶ ክርክር ያነሳው ቶማስ ሙለር ሁለቱም አስደናቂ ተጫዋቾች ናቸው፣ ነገር ግን ሜሲም ትንሽ ይበልጣል ሲልም ተደምጧል። ከዚህ ቀደም ሮናልዶን ይመርጥ እንደነበር የገለጸው ሙለር አሁን ላይ እድሜው ሲገፋና ዓለም ዋንጫን ሲያሸንፍ ሜሲ የተሻለ መሆኑንም አይቻለው ሲልም ጭምር ነው እየተናገረም የሚገኘው። ቶማስ ሙለር ነው ይህንን ሀሳብ እየሰጠም እንደሚገኝ ዘገባዎቹ አሁን ላይ ያሰፈሩት። ለ2 ዓመታት ኪሱን ይሙላ ብሏል ቶኒ ክሮስ ሲናገር። የቀድሞ ጀርመናዊ ተጫዋች ቶኒ ክሮስ ኤንዞ ሚሎት ወደ ሳዑዲ አረቢያ ሊግ ማምራቱ እንዳበሳጨው ነው የተናገረው። በአትሌቲኮ ማድሪድ እና ደግሞ በቶተናም ሲፈለግ የነበረው የስቱትጋርቱ ተጫዋች ኤንዞ ሚሎት በዚህ ክረምት አልአህሊን መቀላቀሉ ይታወሳል። በዝውውሩ ላይ አስተያየቱን የሰጠው ቶኒ ክሮስ ለ2 ዓመታት ኪሱን ይሙላና ከዛ ደግሞ ወዴት እንደሚሄድ እናያለን ብሏል። አክሎም ወደ ሳዑዲ አረቢያ ማቅናቱ ትንሽ አሳዝኖኛል፣ በዚህ ጉዳይ ላይ አመለካከቴ አልተቀየረም ሲል ቶኒ ክሮስ ይናገራል። ለተጫዋቹ ትልቅ አድናቆት እንዳለው የገለጸው ቶኒ ክሮስ በባየር ሙኒክ ሊያስፈርመው እንዳልፈለገ ሰምቻለሁ፣ እውነት ከሆነ በጣም ተሸውደዋል ሲልም ጭምር ነው ቶኒ ክሮስ የተናገረው። ፖላንዳዊው አጥቂ ሮበርት ሌቫንዶስኪ በአውሮፓ እግር ኳስ ላይ ባለፉት 15 ዓመታት በወጥ ብቃት ከዘለቁ ከዋክብቶች አንደኛው ነው። በተጫወተባቸው የአውሮፓ ታላላቅ ሊጎች ሁሉንም ክብሮችንም ማሸነፍ ችሏል። አሁን ላይ እንግዲህ በመጫወቻ ላይ ከሚገኙ የእግር ኳስ ከዋክብትም ከፍተኛ ግቦችን በማስቆጠር ከክሪስቲያኖ ሮናልዶና ከሊዮኔል ሜሲ በመቀጠልም ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። ትናንትና 37ኛ ዓመቱን የያዘው ሌቫንዶስኪ በእግር ኳስ ሕይወቱ ባደረጋቸው 997 ጨዋታዎች 712 ግቦችን አስቆጥሯል። የወቅቱ የባርሴሎና አጥቂ አሁን ላይ እንግዲህ በመጫወት ላይ ከሚገኙ ተጫዋቾች በርካታ ግቦችን በማስቆጠር የሚበለጠው በክሪስቲያኖ ሮናልዶና በሊዮኔል ሜሲ ብቻ ነው። የሁለት ጊዜ የዓመቱ የፊፋ ምርጥ ተጫዋች ሮበርት ሌቫንዶስኪ 10 የቡንደስሊጋና አንድ የአውሮፓ ቻምፒየንስ ሊግን ጨምሮ አጠቃላይ ከ30 በላይ ዋንጫዎችንም ማሸነፍ የቻለ ተጫዋች ነው። ፈረንሳዊው የእግር ኳስ ኮከብ ቴሪ ዳንኤል ኦንሪ ይናገራል። ቤት በመጣው ቁጥር ትንሿ ልጄ ቲያ የውጭ ሰው እየመሰልኳት ታለቅስ ነበር። በግጥሚያ፣ በልምምድና በሌሎችም ነገሮች መካከል እሷን የማግኘት አልፎ አልፎ ነበር እድል የነበረኝ። የኔ ሐውልት እንግዲህ መጋረጃ በሚገለጥበት እለትም ልወስዳት ወሰንኩኝ። እናም ያንን ሁሉ ጊዜ ተለይቻት የቆየሁበት ምክንያትም ተረድታ ጥፋተኛ አለመሆኔን እንድታውቅ ያግዘኛል። ቦታው ላይም እንደደረስን ሐውልቱን ተመለከተችና "አባቴ ያኮ አንተ ነህ፣ ሳትሞት እንዴት ሐውልት ሰሩልህ?" ብላ ጠየቀችኝ። ፈገግ ብዬ ዝም አልኩኝ። ከጀርባችን ንግግራችንን ሲሰማ የነበረው ቬንገር ወደ ቲያ ቀረበና "ያንቺ አባት ለእኛ መቼም አይሞትም፣ እሱ እዚህ የጀግኖች ጀግና ነው። ይህንን ያደረገውን በርካታ ሰዎች ደስተኛ ማድረግ በመቻሉ ነው። አንቺ ደግሞ እዚያ ካለነው ሁሉ የበለጠ ልትወጂው ይገባል" አላት። የቬንገር ቃላትን ከጠበቅኩት በላይ አስደምመውኛል። ልጄም ፈገግ ብላ አቀፈችኝና "አባቴ አንተ ጀግናዬ ነህ፣ ይሄ ደግሞ ምንኛ አስደናቂ ነገር መሰለ" አለችኝ። ከዚያ ቅጽበት በኋላ ልጄ ጀግናዬ ብላ የምትጠራኝ እስከ ዛሬ ድረስም የኔን ጎሎች ዩቲዩብ ላይ ትመለከታለችም ሲልም ጭምር ነው ቴሪ ዳንኤል ኦንሪ ሀሳቡን የሰጠው። ኒውካስል ዩናይትዶች እንግዲህ የብሬንትፈርዱን አጥቂ ዩኤን ዊሳን ለማስፈረም አሁንም ከታሰበው የመጀመሪያው በጀት በላይ ሄደዋል። እናም ደግሞ አሁን ላይ ተጫዋቹ ራሱ የዝውውሩ እውን እንዲሆንም ጫና እንዲያደርግ ተስፋ በማድረግ እየጠበቁ እንደሚገኙ ነው ዘገባዎች የሚያሳዩት። ማግፓይሶቹ ለ28 ዓመቱ አጥቂ የሰጡት የቅርብ ጊዜ ዝውውር ጥያቄ በድምሩ 40 ሚሊዮን ፓውንድ የደረሰ ሲሆን በክለቡ እንደተሰማው ከሆነ ግን ይህ ለዝውውሩ ሊያወጡት ከሚችሉት ከፍተኛው የገንዘብ መጠን ነው። በመጀመሪያ እቅዳቸው ይህንን ያክል መጠንም ለመክፈል አስበው አያውቁም ነበር። ብሬንትፈርዶች በቅርቡ የዊሳን ዋጋ ወደ 60 ሚሊዮን ፓውንድ ከፍ አድርገውታል። ይህም የተጫዋቹን መውጣት የሚያግድ በመሆኑ አበሳጭቶታል። ዊሳም በዚህ ሳምንት መጀመሪያ ላይ ከብሬንትፈርድ ጋር በመነጋገር መውጣት እንደሚፈልግ ገልጿል። ይህም ብሬንትፈርዶች ለኒውካስል አዲስ የዝውውር ጥያቄ እንዲያቀርቡ መንገድ ከፍቶላቸዋል። አጥቂው በተጨማሪም የብሬንትፈርድን ማህበራዊ ሚዲያ ገጾች ላይ የነበሩ መረጃዎችን በሙሉ በማጥፋትም ክለቡን ለመልቀቅም ያለውን ፍላጎትም በይፋ አሳይቷል። ሆኖም ግን የኒውካስል ዩናይትድ ጥያቄ ተቀባይነት አላገኘም። እናም አሁን ላይ ለሁሉም ወገኖችም ቀጣይ ምን ማድረግ እንዳለበት አዲስ ድርድር መደረግ እንዳለበትም ያሳያል። ማግፓይሶቹ አዲስ አጥቂ ማስፈረም ቅድሚያ የሚሰጡት ጉዳይ ነው። የአሌክዛንደር ኢሳክ ወደ ሊቨርፑል ለመዘዋወር ያለውን ፍላጎት በተመለከተ ከክለቡ ጋር ውዝግብ ውስጥ በመግባቱ እየተጫወተ አይደለም። በተጨማሪም ካሉም ዊልሰን ክለቡን ለቆ በመሄዱ ኤዲ ሃው እሱን የሚተካ አጥቂም እየፈለገ ነው። ኒውካስል የብሬንትፈርዱን አዲስ የዋጋ ጥያቄ ለመቀበል ፍላጎት የላቸውም። ምንጮች እንደሚያመለክቱት የራሳቸውን ሙከራ ካደረጉ በኋላ አሁን ላይ ዊሳ ራሱ ዝውውሩን እውን እንዲሆንም ለማድረግ ምንም አይነት እርምጃ እንደሚወስድ እየጠበቁ ነው። ባለፈው የውድድር ዘመን 19 የፕሪምየር ሊግ ግቦችን ያስመዘገበው አጥቂም ባለፈው ሳምንት ብሬንትፈርድ ከኖቲንግሃም ፎረስት ጋር ባደረገውና 3-1 በተሸነፉበት ጨዋታ ላይም አልተሳተፈም። ዊሳ ብሬንትፈርድን ለቆ ለመውጣት ዝግጁ ቢሆንም የዝውውር መስኮቱ እየተዘጋ በመሆኑ ለኒውካስል ጊዜ እንግዲህ እያለቀባቸው ነው። በመሆኑም ክለቡ አሁን ላይ ትኩረቱን ወደ ሌሎች አጥቂዎችም ሊያዞር ይችላል ተብሎ እንደሚጠበቅ ነው መረጃዎች እየወጡም እንደሚገኙ ዘገባዎቹ እያሰፈሩ የሚገኙት። ኒውካስል ዩናይትድ አሌክዛንደር ኢሳክ ከለቀቀ ሌላኛው የክሪስታል ፓላሱን ዣን ፊሊፕ ማቴታንም ለማስፈረም ይሞክራል ተብሏል። አሌክዛንደር ኢሳክ ከኒውካስል ዩናይትድ በቅርብ ሊለቅ እንደሚችል መረጃዎች ያሳያሉ። እናም ከክለቡ ጋር ያለው ግንኙነት ሙሉ በሙሉ እየተቋረጠ እንደሆነ ተገልጿል። ተጫዋቹ ተመራጭ ቀጣይ መዳረሻው ሊቨርፑል እንደሆነና ኒውካስልም ከሽያጩ እጅግ ብዙ ገንዘቦችንም ሊያገኝ እንደሚችል ይጠቁማል። የስፖርት ተንታኙ ስቲቭ ዋርኖክ ኒውካስል ዩናይትድ ለአሌክዛንደር ኢሳክ ዝግጁ ምትክ እንዲሆንም የክሪስታል ፓላሱን አጥቂ ዣን ፊሊፕ ማቴታንም እንዲያስፈርም መክሮታል።
በኒውካስል ያሉት ኳስን ወደ ሳጥን ውስጥ ማስገባት የሚችሉ የክንፍ ተጫዋቾችን ጠቅሶ ማቴታ ምርጥ አዲስ ፈራሚ እንደሚሆንም ነው የተናገረው። ማቴታ በክሪስታል ፓላስ በብቃት እንዳበራና ትልቅ ዝውውርም ሊያገኝ እንደሚችል ይጠቅሳል። ቀደም ሲልም ከማንቸስተር ዩናይትድ ጋርም ስሙ ተያይዞ እንደነበር የምናስታውሰው ጉዳይ ነው። የኒውካስል ዩናይትዱ ተጫዋች ጆኤል ሊንተን ስለ አሌክዛንደር ኢሳክ የዝውውር እንግዲህ በተፈጠረው አለመግባባት ደስተኛ አለመሆኑ ይነገራል። አሌክዛንደር ኢሳክ ወደ ሊቨርፑል የመዛወር ፍላጎት እንዳለውና ይህ ጉዳይ አሁንም የዝውውር መስኮቱ አበይት ርዕስ እንደሆነ ቀጥሏል። አሌክዛንደር ኢሳክ በክለቡ ላይ የሰጠው የማህበራዊ ሚዲያ መግለጫም ከዚህ ጋር የተያያዘ መሆኑ ተዘግቧል። የኒውካስል ተጫዋች ዦኤል ሊንተን የማህበራዊ ሚዲያ ምላሽ በመስጠትም ለቡድን አጋሩ አሌክዛንደር ኢሳክ ያለውን አለመደሰትም ገልጿል። አሌክዛንደር ኢሳክ መግለጫውን ካወጣም ብዙም ሳይቆይ ጆኤል ሊንተን በኢንስታግራሙ ላይ አንድ የደጋፊዎችን ገጽ የለጠፈውን ጽሁፍም like አድርጓል። የደጋፊው ጽሁፍ ይዘትም እንግዲህ ተከብረህና ተወደህ ነበር፣ ይህ ክለብ ምንም ቃል እንግዲህ አላሳጣህም፣ የመረጥከው መጥፎ መንገድ ከሚገባን በታች ነው። ኒውካስል ዩናይትድ በፍጹም አይሸነፍም የሚል ጽሁፍን ነበር የለጠፈው። ይህንን ነው ጆኤል ሊንተን like ያደረገው። ጆኤል ሊንተን ይህንን ጽሁፍ like ማድረጉ አሌክዛንደር ኢሳክ በክለቡ ላይ ባሳየው አቋም ደስተኛ አለመሆኑን ያሳያል። የደጋፊዎች አስተያየትም ጆኤል ሊንተን የሁኔታውን ክብደት እንደሚረዳው ያመለክታል። ኒውካስል በ150 ሚሊዮን ግምቱ ላይ ጠንካራ አቋም ስለያዘ የአሌክዛንደር ኢሳክ ወደ ሊቨርፑል መዛወር የማይመስል ነገር ሊሆንም ይችላል። በተጨማሪም ኤዲ ሃው ሌሎች አጥቂዎችን ዮኤን ዊሳን እና እንዲሁ ደግሞ ሌሎች ተጫዋቾችን ስትራንድ ላርሰንም ጭምር ለማስፈረም እያሰቡ መሆኑ ደግሞ የሚያሳዩ መረጃዎች ናቸው አሁን ላይ በስፋት እየወጡ እንደሚገኙ ዘገባዎቹ የጠቆሙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።